እናንተ አብርሽና ሩታ ተጣልተዋል እያሉ commentator ኦች ስንት ነገር እያሉ፣ የመዳም ቅመሞች ከመዳም ጩኸት ባሻገር ስንት ነገር እየተጨነቁ፣ ትናንትና በነገራችን ላይ በዳኒና በሩታ የተለቀቀ ቪዲዮ እንዳለ comment ስድብ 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 ነበረ ማለት ነው። እውነት ለመናገር comment እያየሁኝ ነበረ ማለት ነው። ሩታን በጣም ብዙዎች እየሰደቧት ነበር። ነገር ግን ሁሉም ነገር ውሸት ነው ማለት ነው። አልተጣሉም። ዳኒም አልተጣላ ከጽጌ ጋር። ጽጌም ውሸቷን ነው ፍቅር ያዞኛል ያላችሁ እንዴ? ጽጌና ዳኒ ስንት አመታቸው ነው ዩቲዩብ ከጀመሩ? እግዚአብሔርን በጣም ረዥም ጊዜ ከአንድ ቤት እያደሩ ከአንድ ቤት። ስለዚህ ሁለታቸው ፍቅረኛ እንደሆኑ ነው እኛ ሁላችንም የምናውቀው ማለት ነው። ምክንያቱም ፍቅረኛ ባይሆኑ ከአሁን በፊት ዳኒን ታስታውሱ ከሆነ ዲጄሊን ተነቅሷት ነበር አይደለ? ዲጄሊን ስለተነከሳት በዛ በጣም ተጣልተው ነበረ። ብዙ ነገር ሆኖ ነበረ። ግን ያው ታርቀዋል ከዲጄሊ ጋር ማለት ነው። ዲጄሊ ነው የምትባላ ያቺ ወንድ የምትመስለው፣ ይቅርታ አድርጉ ሌላ አነጋገሬ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ወይኔ ሰላም ግን አላልኳችሁም። የምር ፈስማ ወልድ። ሰላም ሰላም፣ ድና የተከበራችሁ የፋንታዬ ጎንደሬው አድማጭ ተመልካቾች ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንግዲህ ባህል አልፏል። እንግዲህ ጥምቀት እንኳን አደረሳችሁ እንዳላችሁ ያው እንዳያልፍ የለም አልፏል ማለት ነው። እያለቀስንም እያነባንም ይኸው አለፈ ማለት ነው። እንግዲህ የአመቱ ሰው ይበለን ፈጣሪ፣ ሀገራችን ሰላም ያርግልን፣ ዘረኝነት ይጥፋ። የእውነት በጣም ሀገራችን እኛ አንዳንዴ እዚህ መተን ስንስቅ ስንጫወት ምናምን በጣም የተደሰትን የሚመስላችሁ ሰዎች አላችሁ። አንዳንድ ሰዎች ከእውቀት ነጻ የሆናችሁ እንጂ ምንም አያስደስትም። ምክንያቱም የምናየው ነገር ሀገራችን በጣም ያሳዝናል። ምስኪኑ ገበሬ ምንም የማያውቀው እየተገደለ፣ ቤቱ እየተቃጠለበት፣ ንብረቱ፣ ከብቶቹ፣ እንስሳዎች ሰው ባጠፋው ጥፋት እንስሳ ሳይቀር እየተቃጠለ ነው ያለው የእውነት። እና ይሄን ስታዩ የሆነ የሚሰማችሁ ነገር አለ። ግን ያው ዩቲዩብ ላይ መተን ነው እኛ ዘና ትንሽ የምንለው፣ አይምሯችን ትንሽ የሚያርፈው ማለት ነው። እና ምን ልላችሁ ፈልጌ ነው፣ ደስተኞች አይደለንም። ፈጣሪ ኢትዮጵያን ሰላም እንዲያደርግልን ሁላችሁም በየሃይማኖታችሁ ጸሎት አድርጉ፣ ዱአ አድርጉ። የእውነት በጣም ከባድ ነው። እኛ ከምናወራውና ከምናየው በላይ በላይ ነው ሀገራችን ያለችበት ሁኔታ ማለት ነው። እና ለዛ ነው ማለት ነው ውድ ቤተሰቦች እንግዲህ ዛሬ የምትወበት ማለት ነው። አዎ ስለም የፈረደበት አብርሽ ሩታ አብርሽ ሩታ ነው የምንለው። አዎ እና ምን ልላችሁ ፈልጌ ነው guys፣ እንግዲህ ትናንትና በተለቀቀው ቪዲዮ በዳኒና በሩታ በጣም በርካታ commentator ኦች በጣም ተቀይማችሁ ነበረ፣ ተናዳችሁ ነበረ። ለምን አብርሽ ምስኪን ነው፣ ለምን አብርሽን ትታ እንደዚህ ያለች፣ ጥምቀትን ከአብርሽ ጋር እንጂ ከዳኒ ጋር ማሳለፍ የለባትም እያላችሁ እኔም ጨምሮ ማለት ነው ብዙዎቻችን አስቆጥቶ ነበረ ማለት ነው። እውነት ለመናገር እንዳለ comment እሷንና እሱን የሚተች ነበረ ማለት ነው። ግን ሁሉም ውሸት ነው፣ ሆን ብለው ነው። እኔ በነገራችን ላይ ቪዲዮ ቲክቶክ ላይ ሲዘዋወር አይቼው ነው ማለት ነው። እና አብርሽና ሩታ ትናንትና አብረው ነበሩ። So ጽጌም ሆን ብላ ነው የሄደችው ቦታጅራ እንጂ አልተጣሉም። ሁሉም ተመካክረው ነው የሚሰሩ። የተገናኙትም ሆን ብለው ለስራ ነው እንጂ እነሱ በፍጹም አልተጣሉም። ምክንያቱም የእኛ ሰው እንደዚህ አይነት ነገር ነው የሚፈልገው። በቃ ተጣለው ምን አልኩ እንጂ ጥሩ ነገር ሰርተው ራሱ እለዋለሁ ወይ አንድ ሰው ተቸግሮ ወይ ቪዲዮ ቢሰሩ በጣም ትንሽ ሰው ነው የሚያየው። ስለዚህ እነሱ ደግሞ በቃ ይሄንን ነገራችን ስለተመለከቱ እነሱ በቃ እነዚህ አይነት ነገር ነው የሚፈልጉ። ምክንያቱም እንደዛ ካልሰሩ ቻናላቸው አይታይም፣ አይቆጥርላቸውም። እነሱ ደግሞ ቤት ኪራይ ያለው ብዙ ነገር ስላለ እንደዚህ አድርገው ነው ማግኘት የሚፈልገው። ዩቲዩብ በጣም ደህና ብር ነው የሚከፍላቸው። በነገራችን ላይ የምታውቁ እሱን YouTuber የሆናችሁ ደህና እይታ ያላችሁ ታውቁታላችሁ። እንደኛ 10 ሰው 20 ሰው ላይ ካድርጓቸው አይደለም። እና ምን ልላችሁ ፈልጌ ነው ቅመሞችዬ፣ ብዙን ጊዜ እኛ በሆነ ባልሆነ እንጨነቃለን። የምሬ ነው የምላችሁ። አሁን ብዙ እህቶች በጣም ትጨነቃላችሁ፣ አብርሽ ሩታ አብርሽ ሩታ እያላችሁ እና እነሱ የተገናኙት ለስራ ነው። ለስራ እስከሆነ ድረስ እናንተ ምንም ነገር የሚያስጨንቃችሁ ነገር መኖር የለበትም። እውነቴን ነው የምላችሁ። እንዴ መዳም ኩሽና ተቀምጣችሁ እናንተ ስንት ነገር አለ፣ ስንት የሚያሳስባችሁ ነገር አለ። እንዴ ስለ ሀገራችን እኛ የሚያሳስበን አለ፣ ስለ ራሳችን የሚያሳስበን አለ። ስለዚህ እኛ እሱን እንትን ብለን ከነሱ ስለ እነሱ የምንጨነቀው ምንም በተመለከተ ነው እናማላችኋለሁ ማለት ነው ውድ ቤተሰብ። ስለዚህ አልተጣሉም። አሁንም ደግሜ ደግሜ የምላችሁ አልተጣሉም ማለት ነው። እነዚህ ውሸታሞቻችሁ ውሸታሙላ ማለት ነው። ተመልካችን ክፉ ነገር እንዲናገር የምታደርጉ እና ደግሞ ማለት ነው ቪዲዮ ሰራለሁ ያልኩበት ነበረ ማለት ነው። ረስቼ ነው እኔ በነገራችን ላይ እንጂ ቪዲዮ ሊሰራ ነበር። እሱን ያለችው ክሩ ሀበሻ ነው። ኪሩ ሀበሻ ሄዳችሁ ማየት ትችላላችሁ። ከነጻነት ሰርግ ትንንሽ YouTuber ኦች ፎቶ እንነሳ ምናምን ሲሏቸው አሉ አንነሳም ከትንንሽ ከጥቃቅን ጥቃቅን ብለው ፎቶ አልተነሱም፣ ቪዲዮም አልሰሩም። እርስ በርሳቸው የሚተዋወቁት የሚገናኙት ናቸው እንጂ ቪዲዮ የሰሩትም።
ከጥቃቅን ጋራ ቪዲዮ አልሰሩም ተብሎ ሰምቼ በጣም ነው ያናደዱኝ። ጌታ ነው የምላችሁ። ምክንያቱም እኛንን እነሱን የምናበረታታቸው አይደለ? Like አድርጉ ሲሉን፣ subscribe አድርጉ ሲሉን እነሱን subscribe like እያደረግን እነሱ ለምንድን ነው የማያበረታቱት? ምን ችግር አለው? አንድ ቪዲዮ ቢነሱ የምር ለሰው ልጅ ያላቸው ንቀት ንቀት አይደለም። እነሱን እኮ የሚያያቸው እኮ አሜሪካ ያለው ካናዳ ያለው አይደለም። እነሱን የሚያቸው አሜሪካ ካናዳ ያለው ቲክቶክ ላይ እየሄደ ብቻ ገለዋን ለምትሸጥ ሴት ነው gift ሲሰጥ እንትን የሚለው። አዎ እንደዚህ ስላችሁ እንዳትቀይመው። አዎ ብዙን ጊዜ እንደዚህ ነው የሚሉ። እሱንም ማናት የምትለው መሲ ናት። መሲ ብርሽ ትሆን ነው እኔ ስሟን እሷ ናት። ብዙን ጊዜ gift የሚሰጡት በቃ ለብልግና ለሌላ ነገር የምትባል የምር እኔ በጣም ነው የምታናድደኝ። ለሰው ልጅ ያላት ክብር፣ ለሰው ልጅ እንትን እኔ ይቅርታ አድርጎልኝ ሄለን፣ ምክንያቱም ተገናኝታ ምንድን ነው ከየት ነው ብላ ከዛች ልጅ ጋር አንድ ቪዲዮ ብሰራ ምንም ችግር የለውም። ይኸው ሀይሚ ተገናኝታ ከእሷ ጋር ቪዲዮ ሰርታ ምናምን የተገናኙት አይደለ? እና ብዙን ጊዜ ለእኛ ክብር የላቸውም። ለምን እንደሆነ አላውቅም። ግን ለምሳሌ አሁን እዚህ ነጻነት ሰርግ ከጥቃቅን ጋር ቪዲዮ አንነሳ ምናምን ምናምን ያሉ እህቶች እዚህ ጋር ለምለምን እንደማያካትት እርግጠኛ ነኝ። ምክንያቱም ለምለም እንደማትል እኔ እርግጠኛ ስለሆንኩ ለምለም ለእህቶች ብዙ ነገሮችን የምታደርግ ልጅ፣ ለብዙ YouTuber ም channel ከፍታ የሰጠች ልጅ ናት እውነት ለመናገር። ስለዚህ ያው ለምለም ብዙ ጊዜ ስደትን ስላየች ለምለም እዚህ አይነት እንደማትገባበት እርግጠኛ ነኝ። ነገር ግን እነዚህኛዎች ግን ምንንም ጥቅም ጉዳትንም ምንንም ስለማያውቁ እኛ ከማበረታታት ይልቅ እኛን እንትን ማለት ነው የሚፈልጉት። እና እኔ በዚህ ነገር በጣም ነው የተናደድኩት እውነት ለመናገር። ምክንያቱም ምንም ችግር የለውም ተገናኝተው ቢነሱ፣ አይዟችሁ ተበረታቱ። ለእኛ እኮ አይዟችሁ ማለት ትልቅ ነገር ነው። ግን እነሱ የሚፈልጉት በቃ ራሳቸው እንዲበሩ፣ ራሳቸው ብቻ እንዲጠቀሙ እንዲያገኙ ነው። ይሄ ደግሞ ራስን ወዳድነት ብዙም ያን ያህል በጣም ያስጠላል ብዬ ነው የማስበው እንደኔ እንደኔ ማለት ነው። ውድ ቤተሰቦች እና ይሄ ነው ያለው ነገር ማለት ነው። ለማንኛውም ልላችሁ ፈልጌ ነው ሩታና አብርሽ አልተጣሉም። ሩታና አብርሽ አልተጣሉም፣ ውሸት ነው። ስለዚህ ቅመሞችዬ በብዙ ነገር ራሳችሁን አታስጨንቁ። እውነቴን ነው የምላችሁ፣ ራሳችሁን ማስጨነቅ የለባችሁም። ስለ ሀገራችሁ ጸሎት አድርጉ እና ይሄ ነው፣ ስለ ሀገራችሁ ጸሎት አድርጉ። እነሱ መቼም ቢሆን አይጣሉ፣ መቼም ሊሆንም አይችልም። እንዴ ለተመልካች እንደዚህ ተጣላን ተጣላን ብለው እነሱ ደግሞ ይኸው አብረው ሲገናኙ በድብቅ አሁን ሁሉም ሰው YouTuber ነው፣ ሁሉም ሰው TikToker ነው። ስለዚህ አልተጣሉም፣ በቃ አለቀ። አልተጣሉም። ሁሉም TikToker ሁሉም YouTuber ስለሆነ በቃ እነሱ አብረው ዘና ፈታ ሲሉ ይሄ ቪዲዮ እንትን አለ። ደግሞ አንድ አይነት ልብስ ነው ከእንትና ጋር ማለት ነው። ሩታና አብርሽ አንድ አይነት ልብስ ነው፣ አያችሁት። ስለዚህ ሲገናኙ በቃ የሚያውቃቸው ሰው ደግሞ ቀረጻቸውና ቲክቶክ ላይ ለቀቀባቸው። ስለዚህ ቲክቶክ ላይ ሲያገኛቸው ደግሞ እኛ የመዳም ቅመሞች ለእኛ አስማናለን፣ እንቆርጣለን፣ እንፈልጣለን። አዎ እኛስ ምን እንስራ? እኛ ብረት ድስት አንስተን እንደገና ይሄ መጥረጊያ ሹካ ምናምን ስናሳያችሁ በቃ እኛን አታዩልንም። ስለዚህ እኛም በቃ በእነሱ እንሰራለን። ሀገራችን ሄደን በራሳችን ቪዲዮ እስከምንመጣ እስከምንፈምስ ድረስ። አሁን ግን አብርሽ ሩታ እና ሲጀመር ማለት ነው አብርሽ እና ሩታን ይቅርታ አድርጉልኝና ፍቅረኛሞች ራሱ አይመስሉኝም፣ የሚጋቡ ራሱ አይመስሉኝም። ለምን ሰርጉ በዚህን ቀን በዚህን ቀን በዚህን ቀን ካሉ ቆዩ እና መቼ ነው የሚጋቡት? እውነቴን ነው የምላችሁ ተጋብተው፣ በእርግጥ እነሱ አንድ ቤት እየኖሩ ነው። ግን ቢሆንም ደግሞ ለቤተሰብ ክብር ምናምን ሲባል አብረው ቢኖሩ እኔ በጣም ደስ ይለኛል ማለት ነው። እና አሁን አንቺ ምን አገባሽ አሽቃባጭ ምናምን ልትሉ ትችላለች። ለምንድን ነው የማያገባኝ? እነሱ ከተገናኙ ስንት ጊዜያቸው ነው አይደል እንዴ guys? እና መገናኘት ነበረባቸው ማለት ነው። ስለዚህም ይሄን ይመስላል ማለት ነው። እና ቅመሞችዬ እንትን በሉ፣ ሁሉም ውሸት ነው። ሁሉም ውሸት ስለሆነ ራሳችሁን አትጉዱ። በተረፈ እንግዲህ ጥምቀትን የሚያሳልፋችሁ እንግዲህ ያልፋል። መልካም የጥምቀት በዓል ብለናል ማለት ነው። እንግዲህ አስተርእዮ ማርያም አለ፣ ፋሲካ አለ። እንግዲህ ያው እኛም ማን አገባ፣ ማን ወለደ፣ ማን አረገዘ፣ ማን ተፋታ፣ ማን ቀለበት አረገ፣ ስራችን የመዳም ቅመሞች አቤት ምስኪኖች፣ እኛ እኮ ምስኪኖች ነን። እና ይሄ ነው እላችኋለሁ። በተረፈ ቪዲዮ ከተመቻችሁ subscribe አድርጉ ማለት ነው። ካልተመቻችሁ ደግሞ dislike ገጭታችሁ ውጡ እላችኋለሁ። አዎ እናቴ እንደዛ ነው። እና በተረፈ በሌላ ጊዜ እስከምንገናኝ ፈጣሪ ባላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ እላችኋለሁ። አዎ ቅመሞችዬ ማለት ነው። ቅመሞች ትላላችሁ እና subscribe ስለምታደርጉ እጅግ በጣም አመሰግናለሁ። እግዜር ያክብርልኝ ብያለሁ። ሰላማችሁ ይብዛ።